Medical laboratory ተማሪዎች ነን።
ብዙ መናገር አይጠበቅብኝም፣ ሁላችሁም ታውቁታላችሁ።
ሰላም የሞንጫ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ የሚገርም ፕሮግራም ወደ እናንተ ለማድረስ መጥተናል። በዛሬው ዕለት የብሔር ብሔረሰቦች ቀን ስለሚከበር አዲስ አበባ ዩኒቨርሲቲ culture day ብለው አክብረው ያከብራሉና እሱን የሚገርም ፕሮግራም ወደ እናንተ እናቀርባለን። አብራችሁን ሆኖ አብረን ምን ዋና እንከታተላለን።
ላይን የምታሳሳ ደመገቡ ናት። ከንፈሯ ወለላ ጣፋጭ እንደ ቴምር። እያፋሯ ቆንጆ፣ እያፋሯ ወጣት፣ እያፋሯ ቆንጆ፣ አይናፋሯ ወጣት።
በአዘጋጅ ፌኔት ደግሞ አልባሳቶቻችሁን የለበሳችሁትን ማሳየት የምትፈልጉ ደግሞ መድረኩን ክፍት እናደርጋለን ለ10 ደቂቃ።
Actually ሁላችንም የ medical laboratory ተማሪዎች ነን። የለበስነው የሀረርጌ የኦሮሞ ልብስ ነው፣ የሴቶቹ ልብስ። ብዙ አይነት የኦሮሞ ልብሶች አሉ፣ ግን ይሄኛው የሀረርጌ ነው typically ተብሎ የሚታወቀው። ከዛ ነጭ ልብስ አለ። ይሄ ወደ ላይ ምናምን ከዛ የራሱ የሆኑ ጌጦች አሉት። ይሄኛው ቀርማ ነው፣ ቀርማ የሚባለው። ከዛ ይሄ የአንገት የእጅ ምናምን አለው። ይሄ ደግሞ normally snack ምናምን ይቀርብበታል፣ ግን የባህሉ አንድ ክፍል ነው። እንደዚህ ምናምን ይገዙ።
የማይረሳት ያቺን የአፋር ቆንጆ ወዴት ባገኘኋት? የአፋሯ ቆንጆ፣ የአፋሯ ወጣት፣ የአፋሯ ቆንጆ፣ አይናፋሯ ወጣት፣ አይቼ ማልጠግባት፣ አይኔ ሁሌም አይረሳት ያቺን
የለበስነው የአፋር ባህላዊ ልብስ ይህ ቲሸርት ነው።
የሴቶች የአፋር አለባበስ ነው፣ ባህላዊ ልብስ ነው። ይሄም normal የተለየ ነው።
ተብለውታል። ያው እንትን variety ለማምጣት ነው። ቀልቀል እንዲል ብለን ነው። ጊሌ ይባላል። ጊሌ እቺ በእንትና ጊሌ ትባላለች።
አውጥተን እናሳየን። አይ ዝም ብለን ነው እንጂ
ይሄ ሽርጥ ነው።
ባህላዊ ሽርጥ
አማይማ ይባላል። ይሄ ደግሞ ሻህል።
አይ፣ ክፍት ጫማ ነው የሚለበሰው። በቃ በተለምዶ ክፍት እ?
እኛ የለበስነው ጉጂ ኦሮሞዎች ነው። ዱላ ልጃገረድ ከሆነች ዱላ አይያዝም። ይሄ ዱላ የሚያዘው ስልጣን ላላቸው ሴቶች ወይም እና ይሄ ዱላ ጉጂ ኦሮሞ ገዳ ስርዓት አለ። ገዳ system ታውቃላችሁ? ባለስልጣን የሆኑት በ40 በ40 እንትን የሚከፈለው ገዳ system history ታውቃላችሁ። ስልጣን የሌለው እንደዚህ ነው። ገዳ system ስልጣን የሌላቸው እንደዚህ ነው። ስልጣን ያላቸው ዱላ ይኖረዋል። እንዲሁም ደግሞ እዚህ ጋር ምልክት የሚያደርጉት ምልክት አለ ይመስለኛል። Accessory ብዙ እንትን ስላልሆነ ነው እንጂ እዚህ ጋር ምልክት አላቸው። ከዛ በተጨማሪ ደግሞ ጉጂ ቦረና የሚታወቅበት ባህላዊ ምግቡ የተቆላ ቆሎ፣ sorry፣ ቡና በቅቤ ይቀቀልና በጣም ነው የሚጣፍጠው እና መሀል አናት ላይ ቅቤ አይጠፋም ማለት ነው።
ያው እንደምታዩን እዚህ ጋር ያው ኢትዮጵያ ከ80ው ብሔር ብሔረሰብ ውስጥ የለም፣ ግን ያው ድሮ እንደሚታወቅ ያው የሱዳን እና ያው ብዙ ጊዜ ሳውዲ ውስጥ ነው የምታየው። ድሮ ደግሞ አንድ ግዛት ነበርና ኢትዮጵያ ሙሉ ግዛቷ ነበር እና በትውስታ ይሄ ለማስታወስ ነው። ያው በፍቅር ነው እንዳትቆጡ። ይሄ ጀሌባ ይባላል። ከተሳሳትኩ አርሙ። ልክ አይደለም? ጀለቢ አይደል ይባላል። ያው የባህላዊ ልብሳቸው ነው፣ ግን የክት ልብስ በሉት ሁሌ ነው የሚለብሱት። ይሄንን ራቁትን ለመሸፈን ይጠቅማል። ይሄ አማይማ ይባላል። አማይማ ቅድም ገልጸውታል። አማይማ ያው እንደምታውቀው በጣም ፀሐይ ነው፣ ሀሩር ነው እና ካያችኋቸው ፀጉራቸው የገባ ስለሆነ ተስማምተናል። በፍቅር ነው።
ስለ ወሎ ብዙ መናገር አይጠበቅብንም፣ ሁላችሁም ታውቁታላችሁ። ስለዚህ ለዛ ነው የለበስነው እና ባህላዊ ልብሳችን ነው። ይህም የሴቷ ደግሞ ያምራል።
የተለያዩ ናቸው። አብዛኞቹ አራቱ የለበሱት በአሸንዳ ጊዜ የሚለበስ አለባበስ ነው። የለበሱት ላይ አንገታቸውና ግንባራቸው ላይ ያለው ጨሌ ይባላል። ይሄኛው መቀነት፣ ይሄኛው ደግሞ ከጎን የሚያሸርጡት ማለት ነው። ያኛው ከበሮ ነው። እንደምታውቁት የሰሩት አሰራር ደግሞ በአሸንዳ ጊዜ የሚሰራው ሁለቱ እንደተሰሩት ጋሜ ይባላል። ሌላው ደግሞ እንደ ባህሎቹ ይደረጋል። ግን የአሸንዳ ትክክለኛው እሱ ነው። ከዛ በተጨማሪ ደግሞ የለበሰችው ልብስ የአክሱም ጥልፍ ይባላል። አንገታችን ላይ ያለው እንደዚህ ክብ የምታዩት ጎባጉብ ይባላል። ይሄ ደግሞ በፀጉር ብቻ የሚሰራው ከሆነ ሳርዴታ ይባላል።
ፀጉርሽ ምን ይባላል?
ቅጭን ቁንን ይባላል። ትክክለኛው ግን ይሄኛው ቅጭን ወደኋላ የሚቆነን። ከዛ በተጨማሪ ደግሞ እጄ ላይ ያለው አምባር ይባላል። ይሄኛው ጎባጉብ ነው ያለው። ይሄኛው ጽሩራ ይባላል። ይሄኛው ሽቁር ይባላል።
እንዴት ናችሁ? እንደምታውቁት የለበስነው የጎንደር ባህላዊ ልብስ ነው። ያው በጥምቀት ጊዜ፣ በመስቀል ጊዜ የሚለበስ ልብስ ነው እና በእንግዳ ተቀባይነቱ ይታወቃል። ወንዶቹም የጃኖ ጃኖ ይባላል ባህላዊ ልብሱ እና ሁላችሁንም እንወዳችኋለን፣ እናከብራችኋለን።
ኤልያስ እባላለሁ ከ Central ኢትዮጵያ ከስልጤ ዞን።
አልተዘጋጀሁበትም። ኮፍያ ነበረው፣ የተለያዩ ነገሮች፣ ጫማው ምናምን ትላንትና ነው ያሰብኩበት። ይሄኛው የመለያችን። አመሰግናለሁ።
ስለ ባህሉ ሶማሌ አለ እዚህ ጋር። የለበሱት የሶማሌ ባህላዊ ልብስ ነው እና በየትኛውም በቃ እንደ ሀገር ልብስ እንደሚለበሰው የተለየ ነገር የለውም። የሰርግ ሲሆን አረንጓዴ ይሆናል እና ለጥሎሽ ምናምን ምናምን የሚሰጠው እሱ ነው እና ጌጡም ተመሳሳይ ነው። እንትን አለው፣ ጨሌ አለው። የተረሳ ነገር እና ጫማ በቃ የተለየ ነገር የለውም። ይሄ ነው የሶማሌ።